አቤሴሎም። የዛሬዎቹ አቤሴሎም እነማን እንሆን? በእግዚአብሔር ቤት ሁለት አይነት አቤሴሎሞች አለን። አቤሴሎም የእስራኤል ሁለተኛ ንጉስ የነበረው የንጉስ የዳዊት ልጅ ነበረ። አቤሴሎም ማለት አባቴ ሰላም ነው፣ father of peace ወይም handsome ማለት ነው። አቤሴሎም በእስራኤል ዘንድ እንደ አቤሴሎም ቆንጆ አልነበረም። በውበቱ የተመሰገነ ነበረ። አቤሴሎም ከእግሩ እስከ ራሱ ድረስ ነውር አልነበረበትም። ጠጉሩም ይከብደው ነበረ። በዓመት አንድ ጊዜ ጠጉሩን ይቆረጥ ነበረ። ሲቆረጥም የራሱ ጠጉር በንጉስ ሚዛን 200 ስቅል ያህል ይመዝን ነበር። በጥንት ጊዜ ወንጀለኛ ሲቀጣ ከንጉስ ፊት እንዲወገድ ይደረጋል። በመጽሐፍ ቅዱሳችን ውስጥ ሁለተኛ ሳሙኤል ምዕራፍ 14 ላይ አቤሴሎም ወንድሙን አምኖንን እህቱን ትማርን ስላስነወራት ከገደለው በኋላ ኮብልሎ ወደ ጌሻር ንጉስ እንደሄደና በዚያ ለ3 ዓመት እንደተቀመጠ፣ ንጉስ ዳዊትም ከልጁ ከአምኖን ሞት ከሐዘኑ በተጽናና ጊዜ ወደ አቤሴሎም ይሄድ ዘንድ ልቡ እጅግ በናፈቀ ጊዜ የንጉሱ የዳዊት የጦር አዛዥ የነበረው ኢዮአብ የቴቋይት ብልሃተኛ ሴት አስመጥቶ በጥበብ አቤሴሎምን ወደ አባቱ ቤት እንዲመለስ አደረገ። ነገር ግን አቤሴሎም ከተመለሰ በኋላ ወደ ቤቱ ሄደ እንጂ የንጉስን ፊት አላየም። ንጉሱም ዳዊት ወደ ቤቱ ይሂድ እንጂ ፊቴን እንዳያይ አለ። የንጉሱን የአባቱን ፊት ሳያይ 2 ዓመት በንጉስ ቤት ተቀመጠ። አቤሴሎም ከአባቱ ኮብልሎ 3 ዓመት በአባቱ ቤት 2 ዓመት የአባቱን የንጉሱን የዳዊትን ፊት ሳያይ ተቀመጠ። ዛሬ በአንድም በሌላም መንገድ ከእግዚአብሔር ፊት ኮብልለን የአባታችንን የንጉሳችንን ፊት ሳናይ ርቀን ያለን ስንቶቻችን ነን? ወይስ ዛሬ በንጉሱ በአባታችን ቤት ውስጥ ሆነን የአባታችንን ፊት ሳናይ፣ ሳንጸልይ፣ መጽሐፍ ቅዱሳችንን ሳናነብ፣ የእግዚአብሔር የአባታችንን ድምፅ ሳንሰማ፣ የጽድቅን ሕይወት ለመኖር ለመታዘዝ practice ሳናረግ ተቀምጠን ያለን ስንቶቻችን ነን? ስንት ጊዜያችንስ ነው? እስኪ ራሳችንን እንፈትሽ። በሌላ መንገድ በራሳችን ጥፋት ኮብልለን እንደ አባታችን አዳም ራሳችንን ከአባታችን ደብቀን ያለን ስንቶቻችን ነን? እንመለስ፣ ፊቱን እንሻ፣ እንፈልገው። ውዳችን በእኛ ላይ ዓላማው መህልያ 2:4 ላይ በእኔ ላይ ያለው ዓላማ ፍቅር ነው ይላል። እግዚአብሔር በእኛ ላይ ያለው ዓላማ ፍቅር ነው። ዛሬ በዚህኛው ዓለም በጸሎት፣ በማንበብ፣ በህብረት፣ በ communication ውስጥ ፊቱን እንድናይ በሚመጣው ዓለም ለዘላለም ፊቱን ማየት እንዲሆንልን ነው። ማቴዎስ አስቀድማችሁ የእግዚአብሔርን መንግስትና ጽድቅ ፈልጉ ሲል የእግዚአብሔርን መንግስት ሙሉ በሙሉ አሁን ያለው በሰማይ ነው። ስለዚህ በዛ ያለውን ማለት ነው ከሱ ጋር ለዘላለም መኖር፣ ለዘላለም ብርሃናችን እንደሚሆን፣ እንደምንለወጥ፣ የማይበሰብሰውን እንደምንለብስ፣ ከዚህ ሁሉ አንደኛ ከይሁዳ ነገድ የሆነውን የታረደውን በግ ከፍጥረት ሁሉ መጀመሪያ የነበረውን ማየት እንደሚሆንልን ለዚህ ህይወታችን ቅድሚያ እንድንሰጥ ነው የሚናገረን። በአንደኛ ዮሐንስ 3:2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱን እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን ይላል። ስለዚህ የትኛው አቤሴሎም ነን? በራሳችን ዓለም ኮብልለን የጠፋን ወይስ በእግዚአብሔር ቤት ውስጥ ልጆች ክርስቲያኖች ተብለን የጠፋን፣ ከፊቱ፣ ከድምፁ፣ ከቃሉ፣ ከህብረት የራቅን የትኛው ነን? እንመለስ፣ ልመለስ፣ እንመለስ፣ እንመለስ። አቤቱ መልሰን ወደፊት እንመለሳለን።